እንደምናችሁ ውድ የዩቲዩብ ቻናል ቤተሰቦች፣ ይህ የግርምታ ቲዩብ ነው። በህዋ፣ በታሪክ፣ በስነ ህይወት፣ በሳይኮሎጂ፣ በወቅታዊና በሌሎችም ጉዳዮች አስገራሚ፣ አዝናኝ እና አስተማሪ ሳይንሳዊ እውነታዎችን የምታገኙበት የዩቲዩብ ቻናል ነው። Like፣ share፣ subscribe ማድረግዎን እንዳይዘነጉ፣ የደወል ምልክቱንም ይጫኑ።
ታላቁ የቻይና ግንብ በፕላኔታችን ላይ በጣም ከሚታወቁ ሰው ሰራሽ መዋቅሮች አንዱና ዋነኛው ነው። በጥንታዊነቱ የሚታወቀው ግንብ ስላለፈው ታሪኩ ብዙ ወጎችን ይነግረናል። እንዲሁም በዓለማችን በብዛት ከሚጎበኙ የቱሪስት መዳረሻዎች አንዱና ዋነኛው ነው። በዚህ ልዩ የሆነ ቪዲዮ ስለ ታላቁ የቻይና ግንብ አስደናቂ መረጃዎችንና እንዴት አሁን ያለበት ደረጃ እንደደረሰ፣ ይህንን የህንፃ መዋቅር ምን ልዩ እንደሚያደርገው ይዘንላችሁ ቀርበናል። የታላቁ የቻይና ግንብ አጠቃላይ ርዝመት 21,196 ኪሎ ሜትር ነው። አማካይ ከፍታው ከ6 እስከ 7 ሜትር ሲሆን በቁመቱ ከፍተኛ የሆነው ክፍል 14 ሜትር ከመሬት በላይ ይረዝማል። የታላቁ የቻይና ግንብ አማካኝ የጎን ስፋት ከ4 እስከ 5 ሜትር ነው። የታላቁ የቻይና ግንብ ግንባታ በ700 ዓመተ ዓለም አካባቢ እንደተጀመረ ይነገራል። የተለያዩ የቻይና ስርወ መንግስቶች በዘመነ መንግስታቸው ጊዜ ግንባታውን ሲያስፋፉት ቆይተዋል። የዚህ ግንብ አጠቃላይ ዕድሜ 2300 ዓመታት ነው። ታላቁ የቻይና ግንብ የተገነባው ለውትድርና ዓላማ ነበር። ማሸነፍ የማይቻለውን ታላቁን የቻይና ግንብ ወራሪዎች ወደ ማዕከላዊ ቻይና ዘልቀው እንዳይገቡ እስከ 17ኛው ክፍለ ዘመን ድረስ ለማገድ ተቃርቦ ነበር። ታላቁ ግንብ አንድ ወጥ ግንብ አይደለም። ይልቁንም በተለያዩ መሪዎች ቻይናን ከጠላቶቿ ለመከላከል የተሰሩ ያልተያያዙ ተከታታይ ግንቦች ናቸው። የታላቁ የቻይና ግንብ አብይ ክፍል የሆነው በሚንግ ስርወ መንግስት ዘመን የተገነባው ክፍል ሲሆን ሳይፈርስ የቆየው የግንቡ ክፍልና በቱሪስቶች በስፋት የሚታወቀው ክፍል ነው። አሁን ላይ ያለውን የታላቁን የቻይና ግንብ ቅርጽ እንዲኖር ብዙ የቻይና ስርወ መንግስቶች ከ2000 ዓመታት በላይ በሚሆን ጊዜ አዳዲስ ክፍሎችን እየገነቡና አሮጌዎቹን እያደሱ ግንቡን አሁን ያለውን ቅርጽ እንዲይዝ አድርገው ሲያስፋፉት ቆይተዋል። የ2000 ዓመት ታሪክ ያለውን ታላቁን የቻይና ግንብ ለመገንባት በትንሹ 1 ሚሊዮን የሚሆኑ ሰራተኞች በግንባታው ላይ ተሳትፈውበታል። እንዲሁም ብዙ ሰራተኞች ግንቡን በሚሰሩበት ወቅት እንደሞቱ ይነገራል። ታላቁን የቻይና ግንብ እንደገነባ ዝና የሚሰጠው ሰው የኩዊን ስርወ መንግስት ንጉስ ኩዊን ሺ ሁዋንግ ነው። ይህ ሰው ግንቡን የሰራው ግዛቱን ከሰሜን ወራሪዎች ለመጠበቅ ነበር። ይህ የታሪክ ምሁራን ግምት ቢሆንም ግንቦቹ ከኩዊን ስርወ መንግስት በላይም የጥንት በሆኑ ባልተደረሰባቸው መሪዎች የተገነቡ ሊሆን እንደሚችል ይታመናል። ንጉስ ኩዊን ምናልባትም ግንቦቹን እንደገና የገነባና ጠንካራ እንዲሆኑ ወጥ አድርጎ ከእንደ አዲስ ያስገነባው ንጉስ ነው። የታላቁን የቻይና ግንብ አብዛኛውን እና ታዋቂውን ክፍሎቹን የገነባው የሚንግ ስርወ መንግስት ነው። የሚንግ ስርወ መንግስት የገነባው የግንቡ ክፍል 8851 ኪሎ ሜትር ይረዝማል። ታላቁ ግንብ ከጁዋንጉዋን በመጀመር በምዕራብ አቋርጦ ምስራቅ ሻንሃይ ላይ ያልቃል። እነዚህ የመጀመሪያና የመጨረሻ ክፍሎች የተገነቡት በሚንግ ስርወ መንግስት አማካኝነት ነበር። የታላቁ የቻይና ግንባታ ያቆመው በ1644 የሚንግ ስርወ መንግስት በወደቀበት ጊዜ ነበር። ታላቁን የቻይና ግንብ ቻይናውያን ቸንግ ቸንግ በማለት ይጠሩታል። ይህም ማለት Long Wall ወይንም ረጅሙ ግንብ እንደማለት ነው። የዚህ ግንብ አንድ ሶስተኛ የሚሆነው ከጊዜ መቆየት ብዛት የበሰበሰ ክፍል ሲሆን እስካሁን ጊዜ ድረስ መቆየት የቻለው የተቀረው የግንቡ ክፍል ብቻ ነው። በሚንግ ስርወ መንግስት ከተገነባው 22% የሚሆነው ጠፍቷል። እነዚህ ክፍሎች በአካባቢው የሚኖሩ ሰዎች ቤታቸውን ለመስራት ብሎኬቶቹ በመሰረቃቸው ግንቡ ለመጥፋት በቅቷል። ዩኔስኮ በዓለም አቀፍ ደረጃ የታላቁን የቻይና ግንብ በ1987 የዓለም የቅርስ መዝገብ ላይ አስፍሮታል። በሚገነባበት ጊዜ ጡቦችን ለማያያዝ ምንም አይነት ሲሚንቶም ሆነ አሸዋ አልነበረም። በሱ ፋንታ ከሩዝ ዱቄት የተሰራ ሊጥ ይጠቀሙ ነበር። ታላቁ ግንብ 10 ሚሊዮን የሚሆን የሀገር ውስጥና ዓለም አቀፍ ጎብኚዎች በየዓመቱ አሉት። ግንቡ በተለያዩ ቦታዎች የጠላት መከታተያ ማማዎች አሉት። በጥንት ጊዜ እነዚህ ማማዎች ለጥበቃዎች አካባቢውን እየተዘዋወሩ ለመጠበቅ ሙሉ እይታ እንዲኖራቸው ለማስቻል የተገነቡ ክፍሎች ናቸው። በተጨማሪም በጦርነት ጊዜ ቀስት ለመወርወር ይጠቀሙባቸው ነበር።
የሚንግ ስርወ መንግስት በመላው ታላቁ ግንብ ከ1000 በላይ የጠላት መጠባበቂያ ማማዎችን ገንብቷል። ይህንን የሚያስደረገው ጠባቂዎቹን ማማዎቹ ላይ በመመደብ ጠላትን እንዲከታተሉ ነበር። በሚንግ ስርወ መንግስት ጊዜ የተፈረደባቸውን እስረኞች እንደ ጉልበት ሰራተኛ ወደ ታላቁ የቻይና ግንብ የጉልበት ስራ እንዲሰሩ መላክ የተለመደ ነበር። ባዳሊንግ የሚባለው የታላቁ የቻይና ግንብ ክፍል በብዛት የሚጎበኘው ክፍል ነው። እንዲሁም በመላው ግንቡ ከፍተኛው ስፍራ ሲሆን ከባህር ጠለል በላይ 1 ኪሎ ሜትር አካባቢ የሚሆን ከፍታ አለው። ባድሊንግ በጥሩ ሁኔታ ተጠብቀው ከቆዩ የግንቡ ክፍሎች አንዱና ዋነኛው ነው። በተጨማሪም ለቱሪስቶች ለመጀመሪያ ጊዜ ለጉብኝት የተከፈተው ክፍል ነው። ጥንታዊ የግንቡ ክፍል በኩዊ ግዛት የሚገኘው አንደኛው ክፍል ሲሆን ከ600 እስከ 700 ዓመተ ዓለም እንደተገነባ ይነገርለታል። የግንቡ የመጀመሪያ ዓላማ ከሰሜን እስያ የሚመጡ ዘላን ጎሳዎችን ለመከላከል ነበር። በኋላ ላይ ደግሞ ለቻይናውያን ስጋት እየሆኑ የመጡትን ሞንጎላውያንን ለመከላከል ነበር። ታላቁ የቻይና ግንብ 15 የቻይና ግዛቶችን በርዝመቱ ያቋርጣል። በአሁን ጊዜ የተለያዩ ብዙ የግንቡ ክፍሎች ከፍተኛ የሆነ የመበስበስ አደጋ እየተጋፈጡ ነው። እነዚህ ክፍሎች እየተሸረሸሩ ግንቡ በቀጣይ 2 አስርት ዓመታት ሊጠፋ ይችላል። የቻይና የባህል አብዮት ተቋም ከ1960ዎቹ አጋማሽ እስከ 1970ዎቹ ድረስ ቤታቸውን ለመስራት ከግንቡ ጡቦችን የሚዘርፉ ሰዎች ቁጥር እየጨመረ መምጣቱን ባየ ጊዜ ከግንቦቹ ላይ ድንጋይም ሆነ ጡብ መውሰድ በሕግ እንዲከለከል አስደርጓል። ከ300 በላይ የሀገራት መሪዎችና VIP ሰዎች ይህንን ድንቅ ቦታ ጎብኝተውታል። የታላቁ የቻይና ግንብ አዳዲስ ክፍሎች እስካሁን ድረስም እየተደረሰባቸው ከእንደ አዲስ እየተገኙ ነው። በቅርብ ጊዜ የተገኘው ያልታወቀ አዲስ የግንቡ ክፍል በ2012 ነበር። ውድ ተመልካቾቻችን፣ ጠቅላላ እውቀቶን የሚያዳብሩት በየቀኑ የምለቃቸውን አዝናኝና አስተማሪ አጫጭር ቪዲዮዎች እንዲደርሶ subscribe ማድረግዎን፣ የደወል ምልክቷን መጫንዎን እንዳይዘነጉ።